ሰላም ጤና ይስጥልኝ። የዘኪ ቲዩብ እድምተኞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። በቀን ከ1100 በላይ የነዳያን ምገባ እንደቀጠለ ነው። እግዚአብሔርን ይዘን እናንተንም በአጋዥነት ይዘን ይህንን የነዳያን ምገባ እያካሄድን ነው። የነዳያን ምገባን ብቻም ሳይሆን ደግሞ የአቅመ ደካሞችን ቤት እድሳት እሱም እንደቀጠለ ነው። ከእንደገና ደግሞ የአቅመ ደካሞች ወይም ደግሞ ልብስ መቀየር ፈልገው ግን ነገር ግን በአቅም ማነስ ምክንያት ልብስ ያጡ ሰዎችን እናንተ የምትሰጡትን ልብስ ገላቸው እንዲታጠቡ አድርገን እያለበስን እንገኛለን። አደራችሁን የምንላችሁ እናንተ የዚህ የበረከት ተሳታፊ እንድትሆኑ ነው። በማስረጃና በመረጃ ያደረጋችሁት አስተዋጽኦ እቤታችሁ ድረስ በዚሁ በቪዲዮ ይመጣል ማለት ነው። እግዚአብሔር ለምታደርጉት ነገር በሙሉ በሕያው በእግዚአብሔር ስም ምስጋናችን ከወዲሁ እናቀርብላችኋለን። በ0949465946 ላይ እየደወላችሁ ቀጥታ ወይም ደግሞ በቫይበር፣ ዋትሳፕ፣ ቴሌግራም ላይ መልእክት እያስቀመጣችሁ ይህንን የበጎ አድራጎት እንቅስቃሴ መቀላቀል ትችላላችሁ። በዚህ አጋጣሚ ደግሞ በተለያየ ሁኔታ የበጎ አድራጎት ስራ እየሰራችሁ ያላችሁ፣ ማህበራዊ ሚዲያውን የበጎ አድራጎት ስራ ምንጭ እያደረጋችሁ ያላችሁ ሰዎችም ደግሞ ልትመሰገኑ ይገባል። እንበርታ። እግዚአብሔር አምላካችን አገራችን ኢትዮጵያን ሰላም ያደርግልን። የበለጠ የበለጠ ደግሞ በመረዳዳት በመደጋገፍ ነው ይህንን ጊዜ የምናልፈው ብለን ስለምናምን በበጎ አድራጎት ስራችሁ እንድትሳተፉ አደራ። የምገባ ቦታዎቻችን ደግሞ እዚህ ደብረ ኃይል ቅዱስ ራጉኤል መሃል መርካቶ፣ እንደዚሁም ደግሞ ጎጃም በረንዳ በሚገኘው መኖሪያ ቤታችን ውስጥ፣ በሌላ መልኩ ደግሞ እንጦጦ ማርያም፣ ከዛም ደግሞ በጣም ብዙ አቅመ ደካሞች ያሉበት ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። አደራችሁን የምላችሁ እዚህ ቦታ የምናካሄዳቸው ምገባዎች እየተሳተፋችሁ የበረከቱ ተሳታፊ እንድትሆኑ አደራ አደራ እንላለን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ሰላም ሁኑልን አላችሁ። አሜን። የእግዚአብሔር ስም የተመሰገነ ይሁን። እንኳን ደህና መጣችሁ። የዛሬ የቤት ውስጥ ምገባችን በልደታ ለማርያም ስም ነው። ከወለተ ስላሴና ከኃይለ ማርያም ልደታ ለማርያም ትስጥልን በሉልን። አሜን። ልደታ ለማርያም ትስጥልን። ወጣቶች ትታዩኛላችሁ። ወጣት ያው እንዳነጋገርም የነብር ጣት ይባላል አይደለ? ፈጣን ነው ለስራም መጥፎ ልሁንም ካለ ለመጥፎነትም እንደዛው አይደለ? በተቻላችሁ አቅም አገራችሁንም አጠገባችሁ ጎንና ጎናችሁ ያለውን ሰውም እንደዚሁም ደግሞ ቤተሰቦቻችሁንም በተቻለ አቅም ሌላው ቢቀር ማዳበሪያ ይዛችሁ አሁን ሁለት ልጆች ምናምን አይቻለሁ የውሃ የተጠጣበት ላስቲክ የሚለቅሙ እንደሱም ስራ ስሩ። እሺ እኛ አንድ ቀን እንትንም እናደርጋችኋለን። ምንድን ነው የሚባለው? ድንገቴ ፈንጠዝያ ወይም surprise ማለት ነው። ልክ ያኔ የኮቪድ ጊዜ ምግብ ስናበላ እንደዚህ የሚሰሩ ልጆችን ሰብስበን የሆነ የሆነ ነገር እንሰጥ ነበር። ትዝ ካላችሁ ቆይቷል። እና አሁን እንደዚህ የሚሰሩ ሰዎች ይሰራሉ ብለን የምናስባቸው አንዱ መስፈርቱ በቃ የሆኑ ሰዎች ሃይላንድ እንደዚህ እየዞሩ የሚለቅሙ ከሆነ ስራ የመስራት ምን አላቸው ማለት ነው፣ ተነሳሽነት አላማ አላቸው ማለት ነው አይደለ? ስለዚህ የስራ ሰው እንድትሆኑ አደራ። እሺ፣ ሰው እናንተን ሊያማችሁ አይገባም። ዝም ብለው ቁጭ ብሎ መብላት ነው የሚፈልጉት የሚሉ ሰዎችን አፍ ማዘጋት አለባችሁ። እንዴት ነው አፍ ማዘጋት? ስራ በመስራት ጎበዞች፣ የሰው ሀቅም ባለመንካት ያው ጥረት ማድረግ ግልጽ ነው አይደለ? የተረፈ እንጀራ ካላችሁ ባለመሸጥ፣ ሌላ ለተራበ ሰው መስጠት፣ መስጠትን የመሰለ ነገር የለም አይደለ? አዎ። ትርፍ ምግብ ብታገኙ ሂዶ መሸጥ ሳይሆን አጠገባችሁ ላለ ሰው መስጠት ይሄ ነው። ሌላው ደግሞ ለእኛ ደግሞ በጸሎታችሁ አግዙን። እሺ፣ የተሻለ እንደዚህ ሰው ማናስቸግርበት አሁን አከራያችንን አስቸግረን ነው እዚህ እኛ የተከራየነው እዛ ምግብ ለማብሰል ነበረ። ደግሞ ያው ጥሩ ሰዎች ስለሆኑ አከራዮቻችን ያው እንደዚህ እዛ crowded ሲሆን ሲያስቸግረን ከእንደገና ጠይቀን በእንደዚህ አይነት መልኩ አድርገን ነገ ደግሞ የተሻለ ደግሞ ነገራ ደግሞ አግኝተን እናንተን በተሻለ ከምግብም ባሻገር ሌላ ምግብ ሌላ ከምግብ ባሻገር ሌሎች ራሳችሁ የምትችሉበት ነገር እንድናዘጋጅ ጸሎት አድርጉልን። እሺ፣ ሙስሊሞችም በመስጊዳችሁ ዱዓ አድርጉ፣ ክርስቲያኖችም በቤተ ክርስቲያናችሁ ጸሎት። ቀላል ነገር ለእናንተ እኔ ላይ አይሰማም ዝም ብዬ አስለፈለፈ ልትሉ ትችላላችሁ። እግዚአብሔር ግን ከተቸገሩ ወገኖች ከድሆች ወገኖች ጎን ስለሆነ የእናንተን ጸሎት ምንድን ነው ብለው የሚጸልዩት ወደ እኔ ብሎ ጆሮን አሰፍስፎ ወደ እናንተ ስለሚሰነዝር በጸሎታችሁ አግዙን። እሺ፣ የዛሬው ቀደም ብዬ እንደተናገርኩት በልደታ ለማርያም ስም ከወለተ ስላሴና ከኃይለ ማርያም ነው። ልደታ ለማርያም ትስጥልን።
ልደታ ለማርያም ትስጥልን።
አሜን።